በሊቢያ ታጣቂዎች በርካታ ስደተኞችን አግተው የማሰቃየት ድርጊት ሲፈጽሙባቸው የሚያሳዩ ቪዲዮዎችና ፎቶዎች ማህበራዊ ሚዲያ ላይ ተሰራጭተው መነጋገሪያ ሆነዋል። ከእነዚህም ታጋቾች መካከል ነሂማ ጀማል አንዷ ናት። ነሂማ ከኦሮሚያ ክልል ሻሸመኔ በመሰደድ ነው ወደ ሊቢያ ያቀናችው። Refugees in Libya የተሰኘው ተቋም በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች ኩፍራ በምትባል የሊቢያ ግዛት በታጣቂዎች ቁጥጥር ስር ይገኛሉ። ነሂማ በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ይታያል። የነሂማ ቤተሰቦች ለቢቢሲ እንደተናገሩት ቪዲዮዎችና ፎቶዎች ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ ደርሷቸዋል። የነሂማ እህት ኢፍቱ ጀማል ነሂማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ለቢቢሲ ትናገራለች። ፎቶዎችና ቪዲዮዎች ይልኩልናል፣ ስትሰቃይ ያሳዩናል፣ የድምፅ መልእክት ይልኩልናል፣ እህታችንም ገንዘብ ላኩላቸው ካልሆነ ይገሉናል ስትል ይሰማል። ነገር ግን ኢፍቱ እንደምትለው ቤተሰቡ አጋቾቿ የጠየቁትን ገንዘብ የመላክ አቅም የለውም። Refugees in Libya የተባለው በሊቢያ የሚገኙ ስደተኞችን ጉዳይ የሚከታተለው ተቋም እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎች እጅ ውስጥ የገባችው ይላል። በቁጥጥር ስር ከዋለችም በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልከዋል። ኢፍቱ እንደምትለው ቤተሰቡ የተጠየቀው ገንዘብ ለማሰባሰብ እርዳታ ቢጠይቅም እስካሁን ድረስ ሊሞላላቸው ግን አልቻለም። ቤተሰቡ የነሂማን ድምፅ ከሰማን 2 ሳምንት እንዳለፈው እህቷ ኢፍቱ ለቢቢሲ ትናገራለች። ገንዘቡን ካላገኘን በቀር እንዳንደውልላቸው አስጠንቅቀውናል፣ በጣም ተጨንቀናል ብለዋል። Refugees in Libya ከቅርብ ጊዜያት ወዲህ ስቃዩና ማስፈራራቱ እንደተጠናከረ፣ ይህ ደግሞ ቤተሰቦች ላይ ከፍተኛ ጫና እያሳደረ እንደሆነ ይገልጻል። አጋቾቹ ለነሂማ ማስለቀቂያ የጠየቁ ገንዘብ 6000 ዶላር ነው። የነሂማ ቤተሰብ ይህ ገንዘብ ለማሰባሰብ የሚችለውን ሁሉ እያደረገ ይገኛል። ለነሂማ ቤተሰብ የተላኩ ቪዲዮዎች በርካታ ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳያሉ። ነሂማ እጅ እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም አሉ። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾቹ ሰለባዎች በጀርባዋ ተደርድረው ይታያሉ። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቷል ሲሉ ዓለም አቀፍ ማህበረሰብ ይወቅሳሉ። ሊቢያ ውስጥ ያለው እውነታ ይህ ነው። ይህ ድርጊት አሰቃቂ ብቻ ብሎ ማለፍ ተገቢ አይደለም ይላሉ። ከዚህ ቀደም ከእገታ የተረፉትና አሁን የመብት ተሟጋች ሆነው የሚያገለግሉት ዴቪድ ያሚንቢዮ። ዴቪድ እንደሚሉት ነሂማ አሁን ያለችበት ሁኔታ በርካታ ስደተኞች የሚያሳልፉት አሳዛኝ ክስተት ነው ይላል። የመብት ተሟጋቾች ቡድኖች ሊቢያ በተለይ ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች ይላሉ። አክለውም መሰል የእገታ ድርጊቶችን የሚፈጽሙ ታጣቂዎች ለምንድን ነው የማይጠየቁ ሲሉ ይጠይቃሉ። ዴቪድ ቁጭ ብሎ በመመልከት ፍትህ ማግኘት አይቻልም፣ ፍትህ ሊመጣ የሚችለው የታጣቂዎቹን ኔትወርክ ሲበጣጠስ እንጂ በንግግር አይደለም ይላል። የነሂማና የሌሎች የሊቢያ የባርነት አረንቋ ውስጥ የሚገኙ ስደተኞች መጨረሻ የዓለም መሪዎች በሊቢያ ያለውን ጭካኔ ካላስቆሙ የሚቆም አይደለም ሲል ዴቪድ አሳሳቢነቱን ይገልጻል። ከዚህ ቀደም በሊቢያ የነበረው የባርነት ጨረታን የሚያስታውሰው ዴቪድ ልክ እንደዚህ ቀደሙ ለችግሩ ጀርባችንን ከሰጠን ሊቢያ ለአፍሪካውያን መካነ መቃብር መሆኗ ይቀጥላል ሲል ብሎ ተናግሯል። የደቡብ አፍሪካ ፖሊስ በአንድ ቤት ውስጥ ታግተው የቆዩና ኢትዮጵያውያን ናቸው ተብለው የታመኑ 26 ሰዎችን ጆሃንስበርግ ውስጥ ማግኘቱን አስታወቀ። በቤቱ ውስጥ ከተገኙ ስደተኞች መካከል 15 እርቃናቸውን የነበሩ ሲሆኑ በቤቱ አቅራቢያ የተገኙ ቀሪዎቹ 11ዱ ደግሞ ጉዳቱ የደረሰባቸው መሆናቸውን ተናግሯል። 26ቱ ሰዎቹ የተገኙት ሐሙስ አመሻሽ ላይ በጆሃንስበርግ ከተማ ሰሜን ምስራቅ ዳርቻ ባለ ሰፈር ውስጥ ከጎረቤቶች በተገኘ ጥቆማ አማካኝነት መሆኑን ፖሊስ ገልጿል። ከጉዳዩ ጋር በተያያዘም ሶስት ሰዎች በቁጥጥር ስር ውለዋል። ኢትዮጵያውያን ናቸው የተባሉት ስደተኞች ወደ ደቡብ አፍሪካ እንዴት እንደገቡ ግልጽ ባይሆንም ባለስልጣናትና የህገወጥ ሰዎች ዝውውር ሰለባ መሆናቸውን ለማወቅ ምርመራ እያደረጉ ነው። ፖሊስ ጉዳዩን አስመልክቶ ባወጣው መግለጫ የህገወጥ ሰዎች ማዘዋወር ቡድን መዋቅር ማፍረሱን አመልክቷል። ባለስልጣናትና የተገኙ ስደተኞች ታግተው ስለቆዩበት ሁኔታና አንዳንዶች ለምን እርቃናቸውን እንደነበሩ ምንም አይነት ዝርዝር መረጃ አልሰጡም። ከቤቱ አቅራቢያ የተገኙ ስደተኞች መስኮት ሰብረው ያመለጡ ናቸው በማለት የደቡብ አፍሪካ ፖሊስ የከባድ ወንጀል ክትትል ቡድን ቃል አቀባይ ኮሎኔል ፊላኒ ንኳሌሴ ተናግረዋል። ከቤቱ ለማምለጥ የመስኮት መስታወት ሲሰብሩና ብረቱን ለመገንጠል ሲሞክሩ ጉዳት የደረሰባቸው ስደተኞች ሕክምና እንዲያገኙ ወደ ሆስፒታል መወሰዳቸው ተገልጿል። ከስደተኞቹ መገኘት ጋር በተያያዘ በፖሊስ ቁጥጥር ስር የዋሉ ሶስት ተጠርጣሪዎች ህገወጥ የጦር መሳሪያ ይዘው የተገኙ ሲሆኑ በህገወጥ የሰዎች ዝውውር ተሳትፏል ተብለው ተከሰዋል። ኮሎኔል ንኳሌሴ ለተጨማሪ ምርመራ ጉዳዩ ወደሚመለከተው አካል ተመርቷል። 26ቱ ህጋዊ ሰነድ የሌላቸው ግለሰቦችም በአሁኑ ወቅት የህገወጥ የሰዎች ዝውውር ሰለባ ስለመሆናቸው ለማረጋገጥ ጉዳያቸው እየታየ ነው ብሏል። ባለፈው ዓመት በነሐሴ ወር ላይ ከጆሃንስበርግ በስተምስራቅ በሚገኝ አንድ ቤት ውስጥ 90 የሚሆኑ ህጋዊ ሰነድ የሌላቸው ኢትዮጵያውያን ያለ ፍላጎታቸውና ኢሰብአዊ በሆነ ሁኔታ ተይዘው መገኘታቸው ይታወሳል። ኢትዮጵያውያን ስደተኞች ሊገኙ የቻሉት የአካባቢው ፖሊስ ከሌሎች የጸጥታ ኃይሎች ጋር አንድ የታገተ ግለሰብ ለማግኘት ፍለጋ ባደረገበት ጊዜ ነበር። በፖሊስ ሲፈለግ የነበረው ታጋች ኢትዮጵያውያኑ በነበሩበት ቤት ውስጥ ተገኝቷል።